የወር አበባ ላይ ያለች ሴት አትታጠብም ይባላል። ባይ ታውቃለህ አይደል?
Okay።
የወር አበባ ይበዛል ይባላል። ከወር አበባ ጋር ተያይዞ በሌሎች ሀገራት ጸጉርን መታጠብ ጥሩ አይደለም ይባላል።
እህ
እኛ ሀገር ደግሞ በወር አበባ ጊዜ መታጠብ የወር አበባን ያበዛል የሚባሉ ንግግሮች ወይም አስተሳሰቦች ነበሩ።
እህ
ባለሙያዎቹ ግን እንደውም የበለጠ በወር አበባ ጊዜ መታጠብ ንጽህና መጠበቅን የሚያስፈልግበት ጊዜ ነው።
ንጽህና መጠበቅ ያስፈልጋል።
የንጽህናው ጉዳይ እንግዲህ ሙሉ ገላህንም ባትታጠብ ሞዴስ ቶሎ ቶሎ መቀየር እንዳለብን ከዚህ ቀደም በፕሮግራማችን ላይ ጠቅሰናል።
እህ አዎ።
ሞዴስ ስንቀይር ልንታጠብ እንችላለን።
እህ
ስንታጠብ ግን እቺ ሳሙናውን ጉዳይ ሴቶች አስቡበት እያሉ ነው ሐኪሞች።
ያው
ሳሙና እንደውም በሳሙና አትታጠቡ ነው እንደውም የሚባለው።
በሳሙና ታጠቡ ነው። እህ
በሳሙና መታጠብ አያስፈልግም። ራሱ ምንድን ነው ማህፀን ራሱን በራሱ ስለሚያጸዳ ሳሙናው ላይ ተጠንቀቁ፣ ምክንያቱም ኢንፌክሽንና ሌሎች ነገሮችን
Self cleaner ነው። አዎ፣ ራሱን በራሱ ማጽዳት ስለሚችል የማጋለጥ እድሉ ከፍተኛ ነው።
ከፍተኛ ነው ተብሏል። ለማንኛውም ግን በወር አበባ ጊዜ ገላን መታጠብ፣ ሙሉ ገላን መታጠብ አንደኛ ህመምን ይቀንሳል።
እህ እህ
ባክቴሪያዎች ተራብተው ደግሞ መጥፎ ጠረን እንዳይፈጠርም ያግዛል።
እህ
ለምሳሌ የቁም ሻወርም መውሰድ ይቻላል። ስንታጠብ በዛው ይሄዳል።
በዛው።
አንዳንዴ ትንሽ የሚከብድ ነገር ሊመስለን ይችላል።
እህ
ስለዚህ የንጽህናና የመነቃቃት ስሜት ቢኖርም መታጠብ አለብን። ብዙ ሰዎች ቀኑን ታጥቦ የመጀመር ፍላጎት አላቸው። ጠዋት እንግዲህ ቅባትማ የሆነ የቆዳ አይነት ካለ ሌሊት ላይ የበለጠ ላብ ይመነጫል።
እህ እህ
እንደውም deodorant እኮ ማታ ላይ ተቀብተን ብናድር የላብ የማመንጨት በደንብ ስለሚመነጭ ያንን ለመቆጣጠር ያስችላል ብለናል ከዚህ ቀደም አይደለም ባይ።
አዎ፣ የተሻለ ነው ይባላል። አዎ አዎ።
ስለዚህ ሌሊቱን የበለጠ ስለሚመነጭ የላብ መጠናቸው ከፍ ያሉ ሰዎች ጠዋት ላይ ቢታጠቡ የሚል ምክር አላቸው ባለሙያዎቹ።
እህ
ለምሳሌ የፈጠራ ስራ ለሚሰሩ ሰዎች፣ አዲስ ሀሳብ ለማፍለቅ ለሚፈልጉ ወይ ደግሞ የምንፈታውም ነገር ችግር ካለ ቀጥታ ወደ ሻወር መግባት አለብን ማለት ነው። ሻወር ስንገባ ውሃው ሲነካን ይገለጽልሃል፣ አዳዲስ ሀሳብ ይመጣል።
እህ አዳዲስ ሀሳቦች ብቅ ብቅ ይላሉ።
አዎ፣ የፈጠራ ስራ ለሚሰሩም እንደዚሁ አዳዲስ የፈጠራ ሀሳቦችን ሊያገኙ ስለሚችሉ ጠዋት ቢታጠቡ ጥሩ ነው። ባለሙያዎቹ እንግዲህ ከጥናት የሰጡት ሀሳብ ነው። እንግዲህ ሻወር ደግሞ ከራስ ጋር እንደመነጋገር ልክ meditate እንደማድረግ ወደ ውስጥ እንደመመልከት ነው።
እህ
ስለዚህ የተሻለ መነቃቃት ውስጥ ይከተናል። አስቸጋሪ ጉዳይንም እንደዚሁ ከውሃ ጋር አጥቦ ጭንቀትንም ከውሃ ጋር አጥቦ የመውጣትም ነገር ካለ የጠዋት ሻወር አሪፍ ነው ይላሉ። ሌላው ደግሞ በጠዋት ለመንቃት ችግር ያለባቸው ሰዎች በተለይ ቀዝቀዝ ባለ ውሃ ቢታጠቡ ነቃ ብለው ሊሄዱ ይችላሉ። እንዲህ ጠዋት የመንቃት ችግር ያለባቸው ሰዎች በቃ ፊታቸው ይከብድሃል ለመነቃቃት፣ ለነሱ የጠዋት ሻወር ይመከራል።
ክብድ ይላል። አዎ፣ ትንሽ ለውጥም ይኖራል። አዎ።
እንቅስቃሴ የምናደርግም ከሆነ ጠዋት ላይ ታጥበን መሄዱ እንደዚሁ የተሻለ ነው።
እህ
ማታ ለመታጠብ ደግሞ እንቅልፍ ለማግኘት የምንቸገር ከሆነ የማታ መታጠብ ይጠቅመናል። ጠዋት መነቃቃት ይሰጠናል ብለን ግን ማታ እንዴት ነው እንቅልፍ እንዲመጣብን የሚያደርገው ብለን ልንጠይቅ እንችላለን። ነገር ግን ማታ ላይ ስንታጠብ ሰውነታችንን የመልቀቅ በተለይ ደግሞ ለስ ያለ ውሃ ከሆነ ወደ አልጋ በቃ እያጫወተ የመውሰድ ስሜት ይኖራል።
እህ
ባይ ለዛ ነው ማታ አንዳንዴ የምትታጠበው።
ማታ ማታ ላይ አንዳንዴ ያው በድካም ጊዜ ቀኑን ታሳልፊና የተሻለ እንቅልፍ እንድታገኝ ስታስቢ ማታ ማታ ትታጠባለህ። ከዚህ ውጭ ደግሞ ያልነገርኩሽ እኔ አንዳንዴ ትንሽ ይደብራል፣ የሚደብር ነገር ሊያጋጥም ይችላል፣ የሚያስጨንቅ ነገር ሊያጋጥም ይችላል። ስለዚህ እነዚህን ነገሮች ከማሳለፍባቸው መፍትሄዎች ውስጥ እንቅልፍ እንዳለ ሆኖ ሌላኛው ደግሞ ሻወር ነው። ቀዝቀዝ ያለ ሻወር ውስጥ ቁጭ እላለሁ ማለት ነው ከፍቼው፣ ከዛ እታጠባለሁ።
እሺ፣
ያኔ በቃ ፈታ የማለት ነገር ሰውነቴ በጭንቀት ጊዜ የተኮመታተሩት muscle ኦች፣ ጡንቻዎች relaxed ሲያደርጉ ይሰማኛል።
ቀዝቃዛ ውሃው ያላላችኋል።
ለእኔ ማለት።
ጥሩ ነው። ሌሎችም አይነት የአድማጮቻችን ልምዶች ይኖራሉ። አጭር የጽሁፍ መልእክቶች በብዛት እየመጡ ነው። ማታ ደግሞ ሌላ መታጠብ ያለባቸው ሰዎች ደረቅ ቆዳ ያላቸው ሰዎች ማታ ታጥበው ሰውነታቸው ሌሊት ላይ የተሻለ ወዝ ስለሚያመነጭ ወዛም ሆነው የመንቃት እና የተሻለ ቀንን የማሳለፍ እድል ይኖራቸዋል እና ማታ ላይ እንቅስቃሴ የሚወስዱ ሰዎች እንደዚሁ ማታ ላይ ቢታጠቡ የተሻለ እንደሆነ ባለሙያዎቹ ይመክራሉ ማለት ነው። ሻወርና bath፣ ሻወር ከላይ ውሃ እየወረደ በጆግም እኮ ነው የሚወርደው፣ ከቧንቧ ብቻ አይደለም፣ በጆግም ከላይ ይወርዳል።
በጆግም አንድ እጅ እያወረደ አንድ እጅ እያጠበ ማለት ነው።
አንድ እጅ እያጠበ ወይ ተራ በተራ ሊሆን ይችላል።
አንድ እጅ።
እሱ ሻወር መውሰድና bath ደግሞ በደንብ ተዘፍዝፈ መታጠብ ጊዜም ይወስዳል። እሱ ደግሞ አንዳንዴ በተወሰነ ጊዜ በጣም ይመከራል። ከሰውነታችን የሚወጡ መርዛማ ነገሮች አሉ። ሰውነታችንን በአግባቡ ለማጽዳትና በውሃ ውስጥም ደግሞ ሰላምን ማግኘት ስለሚቻል እንደየኑሯችን ሁኔታ እንደየአጋጣሚያችን እሱን መጠቀም ይቻላል ማለት ነው። Ablutophobia እንግዲህ ሰዎች መቼ መታጠብ እንዳለባቸው ወይም ደግሞ ውሃን የመታጠብ ፍርሃት ነው፣ ablutophobia።
ፍርሃት፣
ከመታጠብ ጋር ተያይዞ ሁላችንም የየራሳችን ልምድ አለን ብለን ተናግረናል። እንደሚታወቀው በየቀኑ አንድ ቀን እየዘለሉ በ15 ቀን፣ በወር እንደዚሁ በተለይ ይሄ ablutophobia የሚባለው ውሃን የመፍራት ችግር ያለባቸው ሰዎች ረዥም ጊዜ ሳይታጠቡ እንደሚቆዩ ሰምተናል።
በ15 ቀን፣ በወር፣ በ2 ወር።
ከዚህ ጋር ተያይዞ ታዲያ በተለያየ ምክንያት መታጠብ እያለብን ያቅተናል። አንዳንዴ የፍርሃት ስሜትም ይሆናል። ፍርሃቱ ከምን ይመጣል? የተለያዩ መነሻዎች ይኖራሉ። ለማንኛውም ግን እንዲህ አይነት ፍርሃት ያላቸው ሰዎች ለመታጠብ ራሳቸው ማሳመን ይኖርባቸዋል ማለት ነው። መታጠብ አለብኝ፣ በቃ ዛሬ ካልታጠብኩኝ እንዲህ አይነት ነገር ያጋጥመኛል። አንደኛ ውሃ ራሱ የመነቃቃት ስሜትን ይፈጥርልናል፣ ንጽህናችን እንዲጠበቅ ያደርጋል።
የመነቃቃት ስሜትን ይፈጥራል።
ሻወር ውስጥም ሆነን አዳዲስ ሀሳቦችን ማፍለቅ አለ። እንዲህ እንዲህ አይነት ነገሮች ስላሉ ይህንን ነገር ለራስ መንገር በጣም ያስፈልጋል። ሌላው ውሃው እንደሚስማማን እንደ ምርጫችን ማድረግ ነው። ባለፈው ፕሮግራማችን ላይ በሰኞ ፕሮግራም ላይ በቀጥታ የስልክ መስመር ላይ ያስገባነው አድማጫችን መታጠብ ስለምፈራ እስከ ወር ድረስ እቆያለሁ፣ ወር ሞልቶኝ እንኳን ልታጠብ ብል ውሃው ለሌላ ሰው በጣም የሚያቃጥለው ለእኔ ግን የሚስማማኝ በጣም በጣም የሞቀ የፈላ ውሃ ነው ገላዬን የምታጠብበት ብሎ ነበር። እና እንግዲህ በጣም ሙቅ ውሃ ለቆዳችን ጥሩ እንዳልሆነ ተናግረናል። ወዛችንንም ሙልጭ አድርጎ ይዞት ይሄዳል። ቆዳችን እንዲደርቅና ሌሎች ችግሮችም ያስከትልብናል።
ቆዳችን እንዲደርቅ ያደርጋል።
ነገር ግን ከኔ ጋር የሚሄደው የትኛው ነው ብሎ ገላን ለመታጠብ ለመነሳሳት ይህንን ነገር ማጤን በጣም ያስፈልጋል። ቀዝቃዛ ነው፣ ለስ ያለ ነው፣ ሙቅ ነው፣ ብረት ምጣድ ነው፣ ሳፋ ይሻለኛል፣ በርበሬ ያልተሰጣበት መሆኑን እርግጠኛ ለመሆን ማለት ነው።
ሙቅ ነው።
እንደ ምርጫችን እነዚህን ነገሮችን መጠቀም ያስፈልጋል። ራስን ለማሳመን መሞከር ያስፈልጋል ማለት ነው። አንዳንዴ ውሃውን ከከፈቱ በኋላ ልብሳቸውን አውልቀው ወደ ሻወር ለመግባት የሚፈሩ ሰዎች አሉ።
የሚፈሩ ሰዎች አሉ።
ልክ አሁን አንዳንዴ ጸበል ምናምን የሚጠመቅ ሰው አይተሃል? እሪ የሚል ቅዝቃዜውን ነው።
ገና ሲገባ የሚጮህ አለ።
አንዳንዴ ቅዝቃዜውን ነው። ሌላ ጊዜም ደግሞ እንደዚህ ከሃይማኖቱ ጋር ተያይዞ ብዙ የሚነገሩ ነገሮች አሉ። ለማንኛውም ልግባ ልግባ የሚለው ራሱ የሚያስጨንቃቸው ሰዎች አሉ። ስለዚህ ውሃ እስኪነካቸውም የሚጨነቁ ሰዎች አሉ። አጠገባቸው ሰው ከሌለም ደግሞ ውሃው ራሱ የሚወስዳቸው አፍኖ የሚገላቸው የሚመስላቸውም ሰዎች አሉ። ለማንኛውም ገላን በመታጠብ የሚያገኙትን ንቃት፣ ንጽህና፣ ጤናንም ማሰብ ይህንን ablutophobia ወይም ደግሞ ገላን የመታጠብ ፎቢያ ወይም ፍርሃታቸውን እንዲቋቋሙ ያስችላቸዋል። አንድ ሰው ገላውን ሳይታጠብ ረዥም ጊዜ ከቆየ የሞቱ የቆዳ ሴሎች ይከማቻሉ።
እዛ ላይ ድድር ይላሉ።
ቆሻሻ ቅባቱ ቆዳችን ላይ ይጠራቀማል። መጥፎ ጠረን ይመጣል። አንዳንዴ እድፍ ሆኖ ሰዎች ገላ ላይ የሚታየው ይሄ ነው አይደለም?
የሚታየው በትክክል።
መጥፎ ጠረን እንዲመጣ ምክንያት ይሆናል። ለኢንፌክሽንና ለተለያዩ የቆዳ ችግሮችንም መጋለጥ ያመጣል።
የቆዳ ችግሮች ያጋልጣል።
ከዛ ባሻገር ደግሞ ከሌሎች ጋር ያለንም ግንኙነትን ያበላሻል። ዛሬ ለምሳሌ አርብ ነው። ከትምህርት ከስራ በኋላ ፍቅረኞች የሚገናኙበት አይደለም አይደል?
ፈታ ዘና የሚባልበት።
አሁን እንደዛ ነው ባሂና በደንብ ተጣጥቦ ጸዳ ብሎ ነው መኬድ ያለበትና ግንኙነትንም ያበላሻል። ገላውን የመታጠብ ፍርሃት ያለው ሰው የግንኙነት ችግርም ያጋጥመዋል ከጤናው ከቆዳ ችግሮችና ሌሎችን ባሻገር ማለት ነው። ስለዚህ ይህንን ነገር ለመቋቋም አደርገዋለሁ ብሎ ራስን ማበረታታት ያስፈልጋል። እንደውም ችግሩ ምን ያህል ከባድ እንደሆነ የሚታየው አንዳንድ website ኦች ላይ ገላን የመታጠብ ፍርሃት ያለባቸው ሰዎች የቤተሰብ አባል ወይም ጓደኛ እንዲያስታውሳቸውና እንዲያበረታታቸው ጭምር ማድረግ አለባቸው የሚሉ መረጃዎች ሁሉ አሉና ገላችንን መታጠብ የምንፈራ ሰዎች ብቻችንን አይደለንም ማለት ነው። ይሄ ዓለም አቀፍ የሆነ የብዙ ሰዎች ችግር ነው። ስለዚህ የመታጠብ ልምድን ለማዳበር ለምሳሌ ተመሳሳይ ሰዓትን መወሰን፣ ወይ ጠዋት ሊሆን ይችላል፣ ማታ ሊሆን ይችላል፣ ወይ ምሳ ሰዓት ላይ ሊሆን ይችላል።
Okay፣
ተመሳሳይ የሆነ ገላን የመታጠብ ጊዜ መወሰን፣ በዛ ሰዓት ላይ ካልታጠብን የድብርትና ሌሎችም ስሜት ሊመጡ ስለሚችሉ ይህ ነገር በራሱ ገላችንን እንድንታጠብ ሊገፋፋን ይችላል።
ጊዜ መወሰን።
ሌላ ደግሞ ለመታጠብ ግዴታ ውስጥ የሚያስገባ ልምድን ማዳበር፣ ለምሳሌ እንቅስቃሴ ማድረግ ሊሆን ይችላል። እንቅስቃሴ ሲያደርጉ በጣም ስለሚያልባቸው ላባቸውን ደግሞ ተሸክሞ መሄድ ላይመቻቸውም ይችላል፣ አይመችምም።
Exactly።
ስለዚህ ለመታጠብ ግዴታ ውስጥ የሚያስገባ ልምድን ማዳበር። ሴቶች ደግሞ ለምሳሌ የቤት ስራ የሚሰሩ ከሆነ የወጥ ሽታ እኮ አለ አንዳንዴ በደንብ ሻሽ ግጥም አድርገህ ካላሰርክ ኧረ ቀይ ወጥ ቀይ ወጥ እያልክ ነው የምትሄደው።
የወጡ ሽታ፣ የማድ ቤት ሽታ፣ የማድ ቤት የ kitchen ኑ ሽታ።
ትንሽ ከባድ ነው። ብዙ አይነት ነገሮች አሉና እንዲህ እንዲህ አይነት ነገር ውስጥ እንግዲህ መግባት ነው ማለት ነው። ያ ንጽህናችንን መጥፎ ጠረን ሰው ሰው የሚል ሰው ወጥ ወጥ ማለትም ማንፈልግ ከሆነ እንዲህ አይነት ሁኔታ ውስጥ ራሳችንን በማስገባት ገላችንን የመታጠብ መነሳሳት እንዲኖረን ማድረግም ይቻላል። ሌላው ደግሞ እንደሚያዝናና አጋጣሚ ለማየትም መሞከር ነው። ምክንያቱም ሰዎች ገላችንን ስንታጠብ ብዙ ጊዜ ብቻችንን ነው የምንታጠበው አይደለም ወይ? ፍቅረኞች፣ ባለትዳሮች እንደዚህ ካልሆኑ ብቻችንን ነው የምንታጠበው፣ ወይ ህጻናት ካልሆኑ አይደል?
ብቻችን አዎ ካልሆነ በስተቀር ሰው ብቻውን ነው ሊታጠብ የሚችለው። Exceptional የሆነ ነገር ካልገጠመው በስተቀር፣ ከአቅሙ በላይ ማሸት፣ ሰው እርዳታ ካልፈለገ በስተቀር ብዙ ሰው ብቻውን ነው ሊታጠብ የሚችለው።
አዎ ብቻውን ነው የሚታጠበው። ስለዚህ ይሄ ብቻ የምንሆንበት ደግሞ ልዩ አጋጣሚም ነው ገላ መታጠብ ማለት እና ይህንንም እንደ ጥሩ ነገር ከራሳችን ጋር ለመነጋገር ራሳችንንም ለማየት ሊሆን ይችላል
Appreciate ለማድረግ ራሱ የራስን ተክለ ሰውነት ተመልክቶ
ነው። እሱም ጥሩ ነው። ማድነቅ ጥሩ ነው። ማድነቅ ጥሩ ነው። ስለዚህ ብቻችንን የምንሆንበትም አጋጣሚ ስለሆነ እንደ ጥሩ እንደሚያዝናና ነገር ማየቱም ገላችንን ለመታጠብ እንድንነሳሳ ያደርገናል። ሌላው ጥሩ የመታጠቢያ ሳሙናዎች፣ መታሻዎች ማዘጋጀት፣ ሙዚቃ መስማት ወይ መዝሙርም ሊሆን ይችላል። እየታጠብን እያለ እነሱንም መክፈት በጣም ጥሩ ልምድ ነው። አንዳንዴ ግን ከዚህ ይልቅ ራሳቸው መዝፈን የሚወዱ ሰዎች አሉ።
እየዘፈኑ የሚታጠብ ማለት ነው፣ እያንጎራጎረ።
የህይወት ህይወት ምናምን ነገር የሚሉ ሰዎች አሉ። ወይ ደግሞ አንቺ ካልመሰለሽ የሚለው ይሆናል። ይቅር ምን አባቱ ቶሎ ቶሎ ለማሸት ፈጠን ያለ ሙዚቃ ሊሆን ይችላል። ራሳቸው እንዲህ አይነት ልምድ ያላቸው ሰዎች አሉ። ለማንኛውም ablutophobia ወይም ደግሞ ገላን የመታጠብ phobia ያለባቸው ሰዎች እነዚህን ነገሮችን ቢሞክሩ ተብሏል። ባለፈው ሰኞ ፕሮግራማችን ብዙ አስተያየቶች አግኝተናል። ይህንን ነገር ሞክሩና እስቲ ተሳክቶልኛል ወይም አልተሳካልኝም የምትሉ አድማጮቻችን ልትነግሩን ትችላላችሁ። ለማንኛውም ፍርሃቱ ያለባቸው ሰዎች መጨነቅ በጣም ከፍተኛ የሆነ የስሜት ለውጥ ውስጥ ነው።
ስሜታዊ ትንፍሽ ገና ሲገቡ ራሱ ትንፋሽ ጥርጥር የማለት ስሜት ይሰማል። የ behavioral change የጸባይ ለውጥም ይመጣል ገና ሲገቡ ማለት ነው፣ ወደ ውሃ ውስጥ ሲገቡና አንዳንዴ ከባድ የሚሆንበትም ጊዜ አለ። አንዳንድ ደግሞ mild የሆነ አለ። በተለይ አሁን ህጻናቶች ላይ ስንመለከት ከሚያሸው ሰው ሁልጊዜ የሚያጥባቸው አለ። ለገላ እንዲያጥባቸው assign የተደረገ ሰው ሊኖር ይችላል። ምናልባት ቤቱን handle የምታደርግ ሊሆን ይችላል፣ ወይ እናት ትሆን ትችላለች። ልጇ በደንብ እንዲጸዳትልና ፍትግ አድርጋ ታጥበዋለች።
ይሄ ማታ ደግሞ አንዳንዱ ሁለት ሶስቴ ከታጠብክበት በኋላ የሆነ ሽቦ ነገር ይሆናል።
ከዚህ ጋር ተያይዞ በቃ ገላን በጣም መታጠብ ይፈራሉ። ሌላ ሰው ደግሞ ሲቀየር አንዳንዴ ሰው መቀየር ጥሩ ነው። ከልጆች ጋር እንዲህ ከገጠመ ለምሳሌ ሌላ ጊዜ የሚያጥባቸውን ሰው ቀይሮ ሌላ ሰው እንዲታጠብ ማድረግ፣ ያኔ ሲያጥባቸው በተስተካከለ ሁኔታ እነሱን በሚመጥን ሁኔታ ለቆዳቸው በሚመች ሁኔታ ስለሚያጥባቸው ፈቃደኛ ሊሆኑ ይችላሉ
ያው ብዙ ጊዜ ልጆችን ያው እናት ወይ አባት ቢያጥብ ጥሩ ይመስለኛል።
ይባላል።
ጥሩ ነው፣ ጥሩ ነው። አንደኛ አይደል ሞግዚቶችም ያጥባሉ።
አንዳንዴ ሞግዚትም ካለ ያው
አዎ ሊሆን ይችላል። ከልጆች ጋር ያለንን ቅርበት አንዳንዴ ልጆችንም ለመመዘን ጤናቸውንም ለማየት ማጠቡ ጥሩ ነው።
ጥሩ ነው።
በሳምንት ሁለቴ ልጆች ቢታጠቡ አሁን ከፍ ያሉት በቂ ሊሆን ይችላል። ስለዚህ ልጆች ወላጆች ብታጥቡ ጥሩ ይመስለኛል ለማየት። ግን እንትን ይላሉ፣ አባት ሲያጥባቸው ወይ በጣም ያሻቸዋል፣ በቃ ማማ አንቺ ጠቢ ሊሉ ይችላሉ። ባሄ ካልከው ጋር ተያይዞ እኔ አሁን የኔ ልጆች ሳጥባቸው በቃ አይወዱም። ለምን በጣም እንዳልከው በጣም አሻለው ይመስለኛል።
በጣም
እንዲህ እንዲህ አይነት ነገሮች አሉ። ግን ከወላጆች ደግሞ more ቢያጥቡ ጥሩ ይመስላል።
wow ያለውን እንዳልሽው አዎ
ከልጆች ጾታ ጋርም ብዙ ነገሮችም ስላሉ ያ ነገር ይመከራል። ግን መቼ እንታጠብ የሚለው ነገር የብዙ ሰዎች ጥያቄ ነው አይደለም? በሳምንት የሚታጠቡ አሉ። በቀደም ሲል መግቢያችን ላይ እንዳለው የዚህ ነገር ላይ የቆዳ ባለሙያዎች ምን ይላሉ ካሉን አድማጮቻችን እንደየሰው ሁኔታ ይለያያል።
እንደየሰው ሁኔታ ይለያያል።
በየቀኑ መታጠብን አይመከርም፣ ገላችንን ማለት ነው። የተለየ የማላብ የተለየ መጥፎ የሰውነት ጠረን እስከሌለን ድረስ በየቀኑ መታጠብ አይመከርም። በጣም የሚያልበን ወይም የማያልበን ሰዎች አንድ አይነት ያስተጣጠብ ሂደት ላይኖረን ይችላል። የስራችን፣ ውሏችን፣ እድሜያችን ይሄ ሁሉ ከግምት ይገባል አይደለም? አሁን እንደዚህ ምንድነው ወጣት ስትሆን ምንድነው የሚባለው እዛ ላይ ይሄ ላቡ ምኑ ምናምን ስላለ ቶሎ ቶሎ
ቶሎ ቶሎ ይመነጫል። በነገራችን ላይ ስለ አስተጣጠብ ሲነሳ ቀደም ብዬም በባለፈው ጊዜም እንደተናገርኩት ላብ የሚመነጭባቸው ቦታዎች አሉ፣ ወፍራም ላቦች ማለት ነው። በተለይ እዚህ ብብት አካባቢ ላይ እና መታጠብ አንዳንዴ ላይመች ይችላል። ለምሳሌ 7:30 ላይ በጣም urgent የሆነ ፕሮግራም አለ። 7 ሰዓት ላይ ነው ቤት የገባሽው፣ ምሳ ተበልቶ ምናምን መሄድ አለብሽ።
ክንፈን እንትን ለማለት ክንፍ ነው ክንፈ ነው እኮ የሚባለው ብብት አካባቢ የሚወጣ ጠረን
እሷን በቃ እሷን በትንሽ ጨርቅ ይደረግና clear ይደረጋል በደንብ።
ከባድ ናት እሷ። እስቲ በጨርቅ
አዎ፣ በጨርቅ ይደረግና እሷን ከዛ በኋላ እሷን ሳሙና ተቀብቶ በደንብ መታጠብ ማለት ነው።
በጨርቅ ብቻ።
አዎ፣ በጨርቅ በሳሙና በውሃ ተደርጎ ማለት ነው።
አዎ አዎ፣
በደንብ ይታጠባል ያችን area። ከዛ የሚደረገውን deodorant ም or spray ይደረጋል። Then ወደ urgent meeting መሄድ ነው ማለት ነው። እንዲህ የሚጠቀሙ ሰዎች አሉ።
እቺ ከወገብ በላይ ባለፈው የጠቀስናት
ከወገብ በላይ ውጭ፣ ይሄ ከወገብ በላይ ወገብን አትታጠቢው፣ እቺ ብብትን አካባቢ ብብትን area ማለት ነው።
ብብትን ብቻ። አዎ ያ ክንፈ ከሚባለው ይሻላል። ጥሩ ነው። ይሄም አንድ የተሻለው ነገር ነው። ለማንኛውም ግን መቼ እንታጠብ የሚለው ይለያያል። ውሃ ላይ የምንቆይበት ጊዜም በራሱ አንዳንድ ሰዎች አይተህ ከሆነ ውሃ ውስጥ ከገቡ የማይወጡ አሉ፣ ፍርሃት ያለባቸውን ያህል ማለት ነው።
በጣም ረጅም ጊዜ።
ለማንኛውም ከ15 እስከ 30 ደቂቃ የሚወስዱ 45 ደቂቃም አንድ ሰዓትም የሚወስዱ ሰዎች አሉ። ለማንኛውም ግን የአስተጣጠብ ሁኔታ በየቀኑ አይመከርም።
አንዳንድ ቀን እየዘለልን ወይ በ3 ቀን ወይ በሳምንት ሁለቴ ቀደም ሲል ያልናቸውን የእኛን የውሎ ሁኔታዎችን ከግምት በማስገባት መታጠብ ጥሩ ነው። የውሃ ሁኔታ በጣም ሙቅ እንዳይሆን ጥንቃቄ ማድረጉም እንደዚሁ ይገለጻል። በቀን ነው ማታ ነው መታጠብ የምትወደው አንተ?
እኔ ብዙ ጊዜ ጠዋት morning ላይ ማለት ነው እና አልፎ አልፎ ደግሞ ማታ ላይ ልተኛ ስል።